አንተ ውሻ!
አንቺ ደነዝ፣ አንቺ እንስሳ!
አንቺ ፈዛዛ፣ እስካሁን የጠረግሽው? ሂጂ አሁን ምግብ ስሪልኝ።
አደይን የፈለግካት?
አዎ። ከመች ጀምሮ ነው አንቺ አደይን እንደተጠነቀቅ የምትነግሪያት?
እኔ እኮ ያልነገርኩ ባርኬ የነገረ መስሎኝ ነው።
አልነገረኝ።
እነሱን አሳልፈ ሰጥተህ ነው ብር የተቀበልካት?
ወዴት ልሂድ ደግሞ ቤዛ?
ተነሽ።
ንቀት ነው እንዴ earphone አድርገሽ የምታዋሪኝ? ዳይመንድ እኮ ነኝ።
አደይ እኔ ጋር ናት።
እኔ አላምንሽም። የምርሽን ነው?
ዝም አልሽኝ። ማታለም ማታውቂያት ሆኖ ነው?
አደይን የፈለግካት?
አዎ፣ አደይ የምትባል ቀላ ያለች ከገጠር መታ እዚህ ነች አሉ።
ምንድን ነው? ማንን ፈልገህ ነው አባ?
ወንድም አለሜ እንደው አደይ የምትባል ፈልጌ ነበር።
ምን? አደይ የምትባል ልጅ እዚህ የለችም።
እንደው እዚህ አካባቢ እንደው ወዲያም ወዲህ እንደው አደይ የምትባል አታውቁም?
አይ አናውቃትም።
ወይ እድሌ ተንከራተት ብሎ የፈጠረ አሁን ደግሞ የት ብዬ ነው እፈልጋት?
ቆይ ምን እያደረግሽ ነው?
አደይን ሲለኝ እኮ የለችም ልለው ነበር፣ አንተ ቀደምከኝ።
የትም ለማታውቂው ሰው ለምንድን ነው በር የምትከፍቺው? በር ስትከፍቺ ለምንድን ነው የማታጣሪው? ዝም ብለሽ በር ትከፍቻለሽ እንዴ?
እሺ አንተ ልትሄድ ነው?
አዎ እኔ ልሄድ ነው። ለማንኛውም ተጠንቀቂ አደራ።
እሺ አታስብ፣ እጠነቀቃለሁ።
ገና ከመግባትሽ ቁጭ ብለሻል።
ተነስቼ ወዴት ልሂድ?
እንዴ ስራውን ስሪያ።
ምን ልስራ?
ልብሶቼ እንዳለ ቆሽሿል፣ እነሱን አጣጥቢ፣ ቤቱንም አጸዳጂ። ዳይ ወደ ስራውን ተነሽ።
እሺ ቤዛ እሰራለሁ።
ደግሞ ስሚ፣ እዚህ ቤት ያስገባሁሽ ለአንቺ ብዬ አይደለም። እሺ
ለምንም ቢሆን ፈጣሪ ያክብርልኝ። አንቺ ወደዚህ ባታመጭኝ የት እሄድ ነበር? ሌላ መሄጃ እኮ አልነበረኝ።
ትሰሚኛለሽ? እኔ እንደናንተ ክፉ አይደለሁም። እሺ
ቆይ ግን ከእናቴ ጋር ነው የምኖረው አላልሽም ነበር?
እናቴ ለጊዜው እዚህ የለችም። ደግሞ የማይመለከትሽን ጥያቄ አትጠይቂኝ።
እሺ።
ቆይ አደይ እሰራልሻለሁ፣ ጠብቂ። አጽድተሽ እንደጨረሽ ምግብ ስሪልኝ፣ ርቦኛል።
እሺ እሰራለሁ።
ቆይ ባርኮት ቤት ነው ያለው?
አዎ ቤት ነበር።
ያቺ ለሊስ?
ለሊ ምን?
እስካሁን ከኤላ ጋር ነው የምትኖረው?
እና ሌላ የት ትኖራለች?
አንቺ ፈዛዛ፣ እስካሁን የጠረግሽ ነው? ሂጂ አሁን ምግብ ስሪልኝ።
ወዴት ሄዶ ነው? ወይ ዳይመንድ፣
እንዴ ምንድን ነው የሚያደናብርሽ? ፍቅር ችግር አለ?
አደይ አንተ ጋር ነው ያለችው?
ኧረ እኔ ምን ደህና ቤት አለኝና ነው። ኧረ እኔ ጋር የለችም።
እየዋሻኝ ነዋ።
አንቺ እሺ ብለሽ ትሰሚኛለሽ እንዴ? እያወቅኩሽ ቤት በኩል ዋሽሻለሁ አንቺን።
ባትዋሻኝ ነው የሚሻልህ። አደይ የት ናት?
እንዴ ቆይ አንቺ ለምን ማወቅ ፈለግሽ ነው ወይስ ናፍቆሽ ነው?
ምንም የሚናፈቅ ነገር አላትና ትናፍቀኛለች። ሰውየው መጥቶ አደይ ሲል ስለነበረ ሄጄ እንድትጠነቀቅ ልነግራት ነው።
እንዴ ከመች ጀምሮ ነው አንቺ አደይን እንድትጠነቀቅ የምትነግሪያት? አለልኝ ስታገኙ እጁን እየመራሽ ለመውሰድ ነው እንጂ።
አረ በፍጹም እንደዛ አይደለም ዳይመንድ።
እና እንዴት ነው?
ምን ነክቶ ነው ዳይመንድ? እኔ አደይን ማስያዝ ብፈልግ ኖሮ ሰውየው መጥቶ ሲጠይቀኝ አላውቃትም ብዬ አባርረው ነበር። ሁሉም ነገር እኮ ለእኔ ቀላል ነው፣ ግን አላደረኩትም።
ፖ። አይ ፍቅር ጀግና እኮ ነሽ። እንደው ለዚህ ስራሽ ምንድን ነው የምትሸለሚ? እቺ ምን ትመስላለች? በእናታችሁ ቆረቆንዳ ራስ።
እሺ አሁን ምን የሚያናድድ ነገር ተናገርኩ? ባይሆን እናሹ ጋር ውሰደኝ አደራ፣ እየሄድሽ ጠይቂያቸው ብላኝ ነበር።
ኧረ እባክሽ። እሺ ሌላስ ታዲያ ምን አለችሽ? በእናትሽ
እየቀለድኩ መስሎ ነው እንዴ ዳይመንድ? የምሬን ነው። እነሱን ሄጄ መጠየቅ እፈልጋለሁ።
ቆይ ስተኝ ምን ነው ፈራ ይመስልሽ? በቃ በአንቺ ቤት ጨስ ሆነሻል፣ እርድናን ጠጥተሻል። እቺ እንደው ምን አይነት እንጉልፋቶ ነገር ነሽ በእናታችሁ።
ተው በቃ። ግን ቆይ አንተ ለምንድን ነው አደይን የምታግዛት? ከኔ ጎን ለምንድን ነው የማትሆነው?
እሺ ምን ታደርጊልኛለሽ?
የምትፈልገውን ያክል ብር እሰጥሃለሁ።
ደግሞ ኬት አባሽ አምጥተሽ ነው የምፈልገውን ብር የምትሰጪ? እየለቃቀምሽ እንደምታመጪ አላውቅም። ችጋራ።
እንደሱ አላደርግም ዳይመንድ።
እማዬ ስትሄድ የሰጠችኝ ገንዘብ አለ፣ ከሱ ላይ እሰጥሃለሁ። አግዘኝና አደይን አሳልፈህ ስጠኝ።
በቃ በቅድመ ክፍያው ከተስማማሽ ጣጣ የለውም። መጀመሪያ አስገቢ ብሩ።
የት እንዳለች ትነግረኛለህ?
ብሩን አስገቢና ያለችበት ወስድሻለሁ።
የምርህን ነው?
ይኸውልሽ ሀሳቤን ከመቀየሬ በፊት ብሩን አስገቢልኝ፣ አፍጥኝ።
ቆይ በምን እርግጠኛ ሆናለሁ አደይን ሳላገኛት?
ኧረ እባክሽ እኔ አንቺን በምን አምንሻለሁ? ፍቅር እኮ ነሽ። በኋላ አሹን ካገኘሽ በኋላ ብትሸመጥጪኝ የማን ያለልን?
እሺ በቃ ና እንሂድ።
መጀመሪያ ብሩን አስገቢያ።
እኮ ንገረኛ ታዲያ።
ያዢ 1000።
በቃ አሁን ቆንጆ የሚጣፍጥ ምግብ ሰርቻለሁ። እሱን ላቅርበውና እንብላ።
እኔ በቃኝ፣ ከፈለግሽ ራስሽ ብይ።
እንዴ ለአንተ ብዬ እኮ ነው የሰራሁት። ትበላታለህ።
እኔ ቅርብ ነው የበላሁት፣ በቃኝ። አንቺ ብይ።
አትወደኝም?
እንደዚህ ስትይኝ እኮ የኬጂ ተማሪ ሆንኩ እየመሰለኝ ነው።
በቃ ተው እሺ፣ እኔ ለራሴ እበላለሁ።
ወዴት ነው የምትሄጂው? ደግሞ አደይን ሸኝተሻት ከመጣሽ በኋላ ስሜትሽ ልክ አይደለም። የተፈጠረ ችግር አለ እንዴ?
አዎ ይላይ፣ ትንሽ ተጨንቄያለሁ።
ምን ነው? ምን ተፈጠረ?
አደይ ቤዛ ጋር በመሆኗ ምንም ደስተኛ አይደለሁም።
ምን ነው? አደይና ቤዛ እኮ ያን ያህል ጸብ የላቸው።
አይ ባለፍና ፍቅር ጋር የመጣች ጊዜ ሁላችንም ጎትተን ያስወጣናት እና በሱ ተነሳስታ አደይን አንድ ነገር እንዳታደርጋት ነው ፍርሃቴ። ቤዛ እንደሆነ ተንኮል ያልቅባት።
ለልዬ፣ አደይ ራሷን መጠበቅ ይኖርባታል። ቤዛ የሆነ ነገር ካሰበች ማድረግ ትችላለች።
እሱ አይደል ያስፈራኝ። ብቻ አደይን አሳልፋ እንዳትሰጣት።
ሰውዬው እንኳን ማግኘት ለእሷ ቀላል አይሆንላትም። ለዛ ብታደርግ አታስቢ።
ፈጣሪ ጠብቃት። እኔ ራሱ ምን ሆኜ ነው ቆይ ከቤዛ ጋር እንድትቆይ የፈቀድኩት?
ፈጣሪ ይጠብቃታል ለልዬ። አንቺ ምንም ማሰብ የለብሽም። ይህን ያህልም ለእሷ መጨነቅ አይኖርብሽም።
እንዴት የለብኝም? ጓደኛዬ እኮ ናት ኤላ።
ጓደኛውን ብትሆኝም ያን ያህል ከእሷ በላይ ለእሷ መጨነቅ አይኖርብሽም። በዛ ላይ ደግሞ አደይ ጠንካራ ሴት ናት። ይህን ነገር በእርግጠኝነት ታልፈዋለች።
እሱም አዎ፣ ስንት ነገር አልፎ እዚህ የደረሱ ልጆች ናቸው። ይህንንም ያልፉታል።
ለልዬ ግን ለሰው የምታስቢ የምትጨነቂው ነገር እንዴት እንደምወድልሽ ታውቂያለሽ? የራስሽ ችግር እንኳን እያለብሽ ለሌላ ሰው መፍትሄ ለመፈለግ ነው የምትውጪው። እሱ ነገርሽን በጣም ነው የምወድልሽ። በጣም ጎበዝ ልጅ ነሽ።
በአንተ ወጥቼ እኮ ነው።
እኔ እንኳን እንዳንቺ አይደለም። ሙድ አትያዢ።
ሊዱ፣ ቆይ እኔ ምንድን ነው ያደረግኩሽ? ይህን ያህል ተማረሽብኛል?
ወንድሜ በጣም ይቅርታ፣ ቅድም ስሜታዊ ሆኜ አስቀይሜ ከነበረ ይቅርታ።
ቆይ አሁን ከትንሽ ሰዓታት በፊት ምን ስትይ ነበር ሊዱ? ሊዱ እኔ ራስ ወዳድ ነኝ? ሊዱ እኔ የራሴን ስሜት ብቻ ነው የማስበው? ቆይ አንድ ቀን ምንድን ነው የምታስቢው? ምን ትፈልጊያለሽ ብዬሽ አላቅም።
ዴቭ፣ እኔ በሰዓቱ እነ ማሚ ጋር ልሄድ ነው ስልህ ምንም ሳይመስልህ እሺ ስትለኝ ደብሮኝ ነው። ለዛ ነው እንደዛ የሆንኩት።
አንቺ ምን አጠፋሽ ሊዱ? እኔ ነኝ እንጂ ልክ እንደ ወንድም አንቺን ማድመጥ፣ መስማት፣ ከአንቺ ጋር መጫወት፣ ማውራት ካቆምኩ በጣም ቆይቻለሁ።
አደይን ካፈቀርካት በኋላ እኮ ስለማናችንም ግድ አይሰጥም። ጉዳዩ በቃ አደይና አደይ ብቻ ሆኗል።
አዎ ሊዱ፣ ይገባኛል። አሁንም ራስ ወዳድ ሆኜብሽ ከሆነ አላውቅም፣ ግን ደግሞ የትም ትተሽኝ እንድትሄጂ አልፈልግም። ምክንያቱም ከልጅነታችን ጀምሮ አብረን ያደግነው። እዚህ ቤት እንኳን ከመጣው አደይ ስትገፋኝ ልቤ ሲሰበር ለምን አንድ ቀን ብቸኝነት ተሰምቶኝ እንደማያውቅ ታውቂያለሽ?
ለምንድን ነው?
ምክንያቱም አንቺ ካጠገቤ ስላለሽ፣ ሁሌም እኔን ስለምትጠብቂ። አውቃለሁ እኔ እንደ ወንድም አልሆንኩልሽም። ይገባኛል ሊዱ፣ ግን ደግሞ የትም ትተሽኝ እንድትሄጂ አልፈልግም።
እንደዚህ እንድትሆን አልፈልግም ወንድሜ። በጣም ይቅርታ። በቃ እኔ አንተ እንዲከፋ አልፈልግም። ደግሞ አንተ የሚደብርህ ከሆነ የትም አልሄድም። እሺ።
ለእኔ ብለሽ የምትወጂውን ነገር እንድትታይ አልፈልግም። እስካሁን ድረስ እኔን ስትጠብቂኝ የነበርሽው ይበቃሻል። ለዛም ደግሞ በጣም አመሰግናለሁ። ግን ቆይ ግን ቅድም እንደዛ ተናደሽብኝ ሄደሽ ነበር። ምን ተፈጥሮ ነው እንደዚህ ሆንሽ?
ናኦል ነው ጥፋተኛ እንደሆንኩኝና አንተን ይቅርታ መጠየቅ እንዳለብኝ የነገረኝ።
ጥሩ ጓደኛ አግኝተሻል ማለት ነው።
ናኦልን አንተ አትወደውም እንጂ በጣም ጥሩ ሰው ነው። ለእኛ በጣም ያስብልናል። ከዚህ በላይ ራሱ ሌላ በጣም ብዙ ነገር ነግሮኛል። ወንድሜ እንደዚህ እንደምትወደኝ እንኳ አላውቅም ነበር።
ምን ብሎሽ ነው ደግሞ?
እሱ እንኳን የኔና የናኦል ሚስጥር ነው። አንተ ግን ወንድሜ ስለሆንክ በጣም እድለኛ ነኝ። ከዚህ በኋላ እንኳን ላስከፋ ይቅርና አንድ ሰው እንዲያስከፋ አልፈልግም። ያቺ አደይም ብትሆን አልሰማትም። እሺ።
በይ በይ በይ፣ በአደይ ቀልድ እንደማላክ ታውቂያለሽ አይደል?
ኧረ ነው።
እና ጭራሽ ከአደይ ጋር ልትወዳደሪ ነው?
እሺ እንደውም አኩርፏል።
Hello፣ አሹ ተኝቷል። አንቺ ማንሽ? ብርሃንሽ? አረ ጄሪ ተረጋጊ። ስለተኛ እኮ አልቀሰቅሰውም ብዬ ነው። Hello hello።
ምንድን ነው ስልክ የምታወሪው?
ጄሪ ደውላ ነበር አሹ። ላወራት ስሞክር ተናዳ ጆሮዬ ላይ ዘጋችው።
ደግሞ ምን ቀረኝ ብላ ደወለች? ገና እንደደወለሽ ሰድበሽ አዘጊባትም ነበረ። ከቀዬው እንደወጣው ምን እንዳደረገች ያልሰማው መስሏት ነው።
እኔ እንጃ። እሱን እንግዲህ አንተ ታውቃለህ። ቆይ መጀመሪያም ቢሆን ከእሷ ጋር ማን ግጠም አለ? እድሜያችሁም እንደሆነ አይገናኝም።
መጀመሪያ መቼ ነው የከጀልኳትና እሷ ራሷ ስታስጨንቀኝ አይደል እንዲህ ቢጨንቀኝ እሺ ያልኳት። ከአንቺ ጋር እዚህ መምጣቴ እኮ ግልግል ይሆናልኝ።
አያሽ የዋህ እኮ ነህ።
አይ ሮማኔ፣ እንደ እኔና እንደ አንቺ ምስኪን መሆን መቼ ያዋጣል ብለሽ ነው። በዚህ ዘመን ብልጣ ብልጥ መሆን ነው ጥሩ። አየሽ ጊዜው የሩጫ ሆኗል።
እንደሱ አትበል። ስለ ጊዜው ስለ ሰዎች አይመለከትም። አንተ ብቻ ውስጥ ንጹህ ማድረግ ነው ያለብህ።
ኧረ አሁንስ የሰው ክፋት አሰልችቶኛል። የሰው ሁሉ አሹ የዋህ ነው፣ አሹ ደግ ነው ይለኛል፣ አሹ ሞኝ ነው ይለኛል። እኔ ግን ሞኝ አይደለሁም።
እንደሱ አትበላሹ። አንተ ከእነሱ በላይ ንጹህ ልብ እንዳለህ አውቃለሁ። ከቄው ከሁሉም አንተ ትለያለህ። ደግሞ ምን ያህል እንደሚወዱህም አውቃለሁ። እንደውም እስካሁን አለማግባት ራሱ ይገርመኛል።
ሚስት ከፈጣሪ ካልተሰጠች ትየት ትመጣለች ብለሽ ነው። አንቺም ተገደሽ እንጂ እስካሁን እንደ ብርሃን እየተንቋለልሽ አልነበር የምትቆየው?
እኔ ግን የሆነ ጊዜ ላይ የሆነ ጭምጭምታ ሰምቼ ነበር። እውነት ይሁን ውሸት አላውቅም እንጂ።
ምንድን ነው እሱ የሰማሽው?
ከብርሃን ጋር
ብቻ ለጫኔ ብርሃን እጮኛዬ ናት ያልኩትን ነግሮሽ ባልሆነ።
አዎ ነግሮኝ ነው።
እና አንቺ ያመንሽው ሮማን?
እጠይቃታለሁ ብዬ ረሳሁት። ግን አሹ እንዴት ለእኔ ሳይነግረኝ ብዬ ትንሽ ደብሮኛል። ቢሆንም ግን በጣም ደስ ብሎኛል። ብርሃን በጣም ደስ የምትል ልጅ ናት።
አይ ሮማን፣ ኧረ መሳቅ ሳልፈልግ አታስቂኝ። አሁን እኔ ነኝ ተብርሃን ጋር ተጋብቼ የምኖረው? ቆሜ ቢቀር ይሻለኛል። አይ ሮማኔ፣ በደንብ አታውቂኝም ማለት ነው።
እሱማ አውቃለሁ። አሹ ቆይ ብርሃን ምን ይወጣላታል?
ኧረ ተይ ደግሞ እንዲህ ስትይ ሰምታሽ እንዳትኮራ። ብርሃን እኮ እህቴ ናት። እንዴት ብዬ ነው ደፍሬ የማገባት? በሰዓቱ እኮ ጫኔ እንዳያገባት ብዬ ነው ቀረብ ቀረብ ያልኩት እንጂ ተብርሃኔ ጋር ምንም የለኝም።
እሺ አምናለሁ።
ደግሞ አንቺ በየዕለቱ ውበትሽ እየጨመረ ነው የሚሄደው ሮማኔ።
ውበት ብቻውን ምን ያደርጋል ብለህ ነው አሹ? ውስጤ ደስተኛ ካልሆነ።
ሮማኔ፣ ለልጃችን ስትይ አንቺ ሁሌም ደስተኛ መሆን አለብሽ። አትጨነቂ አደራ። ለልጃችን ስትይ።
ለልጃችን?
ማለቴ ያው የአንቺ ልጅ ማለት የኔ ልጅ አይደል?
ያው አጎት እሆናለሁ ማለት ነው።
እንዳይከፋኝ ነው አይደል አሹ?
አረ የምሬን ነው ሮማኔ፣ የአንቺ ልጅ ማለት የኔ ልጅ ማለት ነው። እንደ ልጅ አድርጌ ያሳድገዋለሁ።
ይቅርታ። ሰላም አላችሁ።
ኪንጎ ና አረፍ በል።
ይቅርታ ሰላም ኳኳ ገባሁ።
አረ ምንም ችግር የለውም። በሰላም ነው የመጣው።
ዳይመንድን እኮ ሰፈር ሳጣው ጊዜ መጣሁኝ እዚህ ካገኘው ብዬ።
እዚህ አልመጣም እኮ።
ምናልባት አደይ ጋ እንዳይሆን እዛ አይተዋል።
አዴማ ቤዛ ጋ ነች። በቃ አረብሻችሁ ሰው።
ትንሽ አረፍ አትልም?
አይ ብሄድ ይሻለኛል።
ምስኪን ልጅ።
ቆይ እዚህ ምንድን ነው የምንሰራው?
እንዴ ምን እየሰራ ነው? ምግብ እየበላ ነው።
እሺ ዝም ብለህ የምትበላው cash ይዘሃል? እኔ እኮ አካውንቴ ውስጥ ያለውን ብር በሙሉ ላንተ ልኬልሃለሁ።
ለዚህ አይደል እንዴ የምጋብዝሽ? ስላስደሰትሽ ምን አለች ልጅ የሆነ ነገር ባደረግላት ብዬ አስቤልሽ እኮ ነው። እየበላሽ።
እሺ ግን ከዚህ እንደወጣን ቀጥታ ልጆቹ ጋር ትወስደኛለህ።
እሱ እንዳያሳስብሽ እሺ። አንቺ ግን አሁን አዴን አሳልፈሽ አሹን አሳልፈሽ ስትሽ እነሱ ቢያዙ ምንድን ነው የምትጠቀሚው?
እሱ አንተን አይመለከትህም ዳይመንድ።
ቆይ ፍላጎትሽ ግን ምንድን ነው? አዴን እንድትቀየር እንድትለወጥ አትፈልጊም አይደል?
አዎ አልፈልግም። እንኳን አድጋ ትልቅ ቦታ ደርሳና እንዲህ ችጋራ መሆኗ ራሱ አልቻልኳት።
በጣም ምቀኛ ነሽ እንዴ! ሴት ልጅ ሆነሽ እንዴት በሴት ላይ እንደዚህ ትጨክኛለሽ?
ግዴታ እንደዛ መሆን ስላለበት ነው። አለበለዚያ ግን አደይ የኔ የምላቸውን ሰዎች በሙሉ ትቀማኛለች።
እኔ የምልሽ ማን ነው ግን ስምሽን ያወጣልሽ?
አባቴ ነው። ምን ነው?
አባትሽ ይህንን ባህሪሽን አያውቁትም ማለት ነው።
ምን ለማለት ፈልገህ ነው?
አረ ምንም፣ ፈታ በይ በቃ።
ዳይመንድ፣ አሁን ደግሞ አንተ የምታግዘኝ ከሆነ አደይን ከህይወቴ ለማስወጣት በጣም ቀላል ነው።
እሺ አሁን ይኸውልሽ ጭቅጭቁን ተይና የማይናገረው ምግብ
ለሊ በዛሻል እኮ።
አክስቴ ለፍርድ ቤት ያቀረበችው መረጃ ትዝ ብሎኝ ነው። በታያት እኮ የላ ምንም ጥፋት ያለባት አይመስልም። ሽንጧን ገትራ እንደዛ ስትከራከር።
ለሊ፣ ይሄ ነገር ግን በጣም እያሳሰበሽ ነው ወይ? ለምን አይቀርብሽም?
ኤላዬ መተው አልችልም። አክስቴ ላደረገችው ነገር በሙሉ የእጇን ማግኘት አለባት። እንዲህ በቀላሉም አልፋታትም።
ግን አንቺ እየተጎዳሽ ነው ለሊዬ፣ ቢቀርብሽ ይሻልሻል።
ለትንሽ ጊዜ ነው። ከዛም በኋላ ሁሉም ነገር ያበቃል።
ብቻ ማን ነው?
እኔ ነኝ።
ዴቭ እንዴት ነህ?
እንዴት ናቸው? ለሊ እንዴት ነሽ? አደይ እዚህ የለችም እንዴ?
መቼስ አደይ ያለች ብለህ ነው የመጣው?
እሱማ ያው በዛውም እናንተን ሰላም ልበላችሁ ብዬ ነው።
እንኳን መጣ ዴቭ። ነገር ግን አደይ እዚህ የለችም፣ ቤዛ ጋር ሄዳለች።
ቤዛ ጋር ምን ሰራለች ደግሞ?
እዚህማ እኮ ለእናንተ ቤት በጣም ቅርብ ነው። ስትወጣ ስትገባ ሊገናኙ ይችላሉ ብለን ነው።
ቤዛውን ከከተማ የምትወጣ ይመስለኛል። በዛውም ለአደይ ጥሩ ይሆንላታል። ያ ሁሉም ነገር ሲረጋጋ ብትመጣ ይሻል።
አዎ የላ ግን ቤዛ ጋር እንዴት አደይ እንዴት ከእሷ ጋር ትሆናለች? አደይ አንድ ነገር ብትሆንስ?
ምን ትሆናለች ብለን ነው ዴቭ? አደይ ያው ጠንካራ ልጅ ናት። ምን ማድረግ እንዳለባት እንኳን በደንብ ታውቃለች። ቤዛንም መታገስ አያቅታትም።
ቤዛ የት ነው የምትኖረው?
ልትሄድ ነው?
ስትናፍቀኝ ምን አማራጭ አለኝ ብለን።
እኔ እኮ ያልነገርኩ ባርኬ የነገረ መስሎኝ ነው።
አይ አልነገረኝም።
ምን ነው ከባርኪ ጋር አታወሩም እንዴ ዴቭ?
ያው ስላልተገናኘን እንጂ በደንብ እናወራለን።
ከሆነ ጥሩ። እና ምን አዲስ ነገር አለ?
ምንም ነገር የለም የላ፣ ሁሉም ነገር እንደነበረ ነው።
ሊዱ ምን ሆና ጠፋችው?
ሊዱ ከናኦል ጋር ነበረች።
ሲጀመር እሱ ካለ እኔ ቤት ትዝ አይላትም።
ኤላ፣ ሊዱ እዚህ ቤት ስለምትመጣ ይደብርሃል እንዴ?
ዴቭ፣ መደበር ሳይሆን እዚህ ስትመጣ ከለሊ ጋር ብዙም አይግባቡም። ለዛ ነው እንጂ ቤቱን እኮ በአንድ እግሩ ነው የምታቆመው።
እብድ የሆነች ልጅ።
ለእኔ እኮ ችግር የለውም። መዝፈኑም ትዝፈን መጨፈሩም ከፈለገች ትጨፍር። ግን ላይ የላይ የመጣች የምትለጣጠፈው ነገር ምንም ደስ አይለኝም።
ለሊዱ እኔ እነግራታለሁ። ከአሁን በኋላ እዚህ አትመጣም።
ኧረ ተው ዴቭ፣ ሊዱ እኮ አትምጪ ስትባል ነው የሚብስባት።
እናንተ ሳትፈልጉ የሚሆን ነገር የለም። ሊዱም ብትሆን እናንተ ጋር ጡል ጡል እያለች የምትመጣው ከፍቅር ጋር ቤቱ ስለማይስማሙ እንጂ እና ደግሞ ሰው ስለሚርባት ሰው ለማግኘት ብላ እንጂ እናንተን ለመረበሽ አይደለም።
በጣም ይቅርታ ዴቭ፣ ስለ እህት መባል የለበትን ነገር አልመሰለኝ።
አይ ችግር የለውም ይገባኛል። ሊዱ ትንሽ ጸባዩ ለየት ይላል። ነገር ግን እህቴ ክፉ አይደለችም።
በጣም ይቅርታ ዴቭ፣ እንደዛ አስበን አልነበረም።
በቃ አሁን እኔ ቡና ላፍላላችሁ።
አይ እኔ ምንም አልፈልግም።
ለሱቅ ፈላጊዎች በሙሉ ፒያሳ ላይ በ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የንግድ ሱቆች እየተሸጡ ነው። ቴምር ሪል ስቴት ፒያሳ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ የንግድ ሱቆችን እየሸጠ ይገኛል። Ground floor ላይ ሙሉ ክፍያው 7 ሚሊዮን ብር ሲሆን የሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ሲሆን አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው። እጅግ ዘመናዊ ሞል ሲሆን ቅድመ ክፍያ ከፍላችሁ ቀሪውን በአንድ ዓመት ተኩል ጊዜ ውስጥ ዘና እያላችሁ የምትከፍሉት ነው። መረከቢያ ጊዜውም አንድ ዓመት ከ6 ወር ነው የሚሆነው። ብትነግዱበት፣ ብትሰሩበት በጣም አትራፊ የምትሆኑበት site ነው። ተጠቀሙበት። ቴምር ሪል ስቴቶች ነን። እናመሰግናለን።
እሺ፣ መታጠቢያ ቤት ደርሼ ልምጣ።
Hello ዳይመንድ፣ የት ሄደህ ነው? ስለምን ግብዣ ነው የምታወራው? ያማል እንዴ? እኔ እኮ ምንም ብር አልያዝኩም። ይኸውልህ ዳይመንድ፣ እኔ እንደዚህ አይነት ቀልድ አይመቸኝም። ቶሎ ናና ሂሳቡን ክፈል። Hello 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 ዳይመንድ።
ይቅርታ የኔት ልወጣ ስለሆነ ሂሳብ።
እሺ ትንሽ ጠብቀኝ። ዴቭ እባክህን ስልኩን አንሳው።
አሀ ጥብሷ።
አንተ ቆይ የት ጥለኸኝ ጠፍተህ ነው?
እንዴት ነሽ? ፎንቃ ነቻ ካልጋበዝኩ ብላ ስታጨናንቀኝ ጊዜ ሄጄ ወደ ላላ ፈርከስ ለስለስ ብዬ መጣሁልሽ።
ኧረ ተው፣ ፍቅር ናት ከአንተ ጋር ካፌ ገባችሁ?
አባ እንዴ ምን ሆነ ነው? እኔ እኮ ነኝ። ምን ታደርገዋለህ?
ቆይ ግን ምን አድርግላን ነው?
ኧረ እኔ ምንም አላረኩላትም፣ በራሷ ጊዜ ነው። ስማ ይኸውልህ ዛሬ አካውንታችን ውስጥ የገባውን ጨላ ብታየው ማለት ነው ምሳ በርገር ካልበላው ብለህ ነው የምቀውጠው።
እኔ አላምንም። ይሄኔ ስለ አደይ የሆነ ነገር ብላት።
እባክህ ምንም አላረኩላትም። እንዴ አሹ የሚኖርበትን ቤት አሳየኝ አላለችኝም
እንዴ? ቆይ የእነሱ ቤት ደግሞ ምን ያደርግላታል?
ፍቅር ቀላል ሰው መስላለች። አንተ ልታስይዛቸው እኮ ነው አደይን ጨምራ።
እና እነሱን አሳልፈህ ሰጥተህ ነው ብር የተቀበልካት?
ኧረ እባክህ ይህን ያህል ጅልጥ እመስላለሁ እንዴ? እንዴ ጆካ ነው እሺ ያልኳት። ብሩን ካስገባሽ በኋላ በቃ ላሻ ቀበሮ አልኳት።
ደግ አረካትስ። የት አባቱ ለዚህ እኮ ነው የምትመቸኝ። ይሄ ሲያንሳት ነው።
ይኸውልህ ስማ፣ ካፌ ራሱ የበላንበትን ብር የምከፍሉ የላትም ነው የምልህ።
የምርህን ነው? ምን አለ ፊቷን ባዩት ተቃጥላለች በለኛ።
ጠብቃት፣ አሁን እሳት ለብሳ እሳት ጎርሳ ትመጣላለች።
ካሁን በኋላ መጣች አልመጣች ማን ይሰማታል? ብሩ እንደው የኛ ነው።
ኧረ አንተ ልጅ ምን ሆነ ነው እንዴ? የኔ የሆነ ነገር ሁሉ ያንተ ነው እንዴ? አሁንስ እኮ የራሴን ሁላ ነገር አስረሳኝ።
እንዴ ራስ አይደለ እንዴ የኔ ማለት ያንተ ነው ያልከኝ?
እና እንደዛ ብልስ account የሚያንተ ነው?
አረ ጨላ ስትይዝማ እንደዚህ የምትነጫነጨው ነገር አለ።
እሰይ እንኳን ደግ አደረኩ፣ እንኳንም ተነጫነጭኩ። ቀልደኛ።
አንተ ቆይ አመረርክ ማለት ነው?
ምንም ብር አስጠኝም?
ኧረ አላዳምጥም። ምንም ጨላ አልሰጥም።
ከመቼ ጀምሮ?
ከዛሬ ጀምሮ። ይኸውልህ አንተ ደግሞ ነገ መጥተህ ምርቃት ዙቢ ጂኒ ጃንካ ቁልቋል ብለህ ልታስቸግረኝ ነው።
ኧረ እባክህ እንደዛ ይሻላል። ይመች።
ታውቃላችሁ፣ እናንተን ሳያችሁ በአደይ ላይ ተስፋ እንዳልቆርጥ ያደርገኛል።
አሁን እንደዚህ ስቀብጥ ላየ ሰው እኔ ጀንጅኛ ያሰመጥኳት አይመስልም
እንዴ? እና ታዲያ ማነው ጀንጃኙ?
እራሷ ናታ እንደምትፈልገው አድርጋ ቀርጻ ያስቀመጠች።
ዴቪዬ ዝም በለው። እሱ ራሱ በጣም ነበር የሚወደኝ። ድሮ ድሮ እሱ ጋር ስሄድ በጣም ደስ ይለው ነበር። ብታይ እሱ ጋር ካልሄድኩ ትምህርት ራሱ በስርዓት አይከታተልም ነበር።
ኧረ እባክሽ አንቺ ለእኔ ብለሽ የተገረፍሽውስ?
ወይኔ በስመ አብ። ለአንተ ብዬ ያልሆንኩት ነገር ግን ምን አለ? መገረፍ እኮ በጣም ትንሹ ነገር ነው።
ፍቅራችሁ በጣም ያስቀናል። ፍቅራችሁን ፈጣሪ ያጠብቅላችሁ።
አሜን።
Hello ፍቅር፣ ምን? ቆይ እንዴት እንደዚህ ታደርጊያለሽ? እሺ መጣሁ። በቃ ምን አይነት ልጅ ነች በእናታችሁ?
ዴቭ ምንድን ነው?
እንዴ? ፍቅር ካፌ ገብታ ከበላሽ በኋላ ብር የለኝም አለች።
እንዴት?
እሱን አላውቅም። በእናትሽ በቃ ልሂድባት።
አይ ፍቅር፣ በቃ የሷ ጉዳይ አያልቅማ።
እኔ ግን አላመንኳትም። አንተ ምናታል ይላል።
አላመንኳትም። እርግጠኛ ነኝ እንደዚህ ያደረገችው ከዴቭ ጋር ጊዜ ለማሳለፍ ብላ ነው።
አዎ አደይ የለችም ብላ ጊዜውን ለመጠቀም እያሰበች ነው። እስኪ ይሳካላት።
ግን ምን ያደርጋል፣ ዴቭ በአደይ ፍቅር ልቡ ታውሯል። መቼም ለፍቅር አይመለስላትም።
ተዋት እባክህ፣ እድሏን ትሞክር። እኛ ምን አስጨነቀን?
ወይ ሴቶች ግን በቃ የሆነ ነገር ብቻ ፈልጉ፣ ያን ነገር ሳታገኙ ቁጭ አትሉም አይደል?
ኧረ እባክህ
እኮ እና እስኪ ፍቅር እንያት።
ተዋት እባክህ እሷን።
ተነሽ አንቺ። ትንሽ ጊዜ ነው፣ ሁሉም እንደዚህ አይቀጥልም። እሺ
ትሰሚኛለሽ? ቀጠለም አልቀጠለም እኔ ቤት ውስጥ ነው አይደል ያለሽው?
እና አንቺ ቤት ውስጥ ኖርኩኝ እንጂ እኮ አልገዛሽኝም።
ጥጋብሽን በልኩ አድርጊው እሺ አደይ፣ አስቢበት።
የት ልትሄጂ ነው?
ምን አገባሽ ደግሞ? ጭራሽ እኔ ልትቆጣጠረኝ አምርሻል።
አይ የምትቆይ ከሆነ ትንሽ ልተኛ ነበር።
እንዴ ስራው ማን ሊሰራልሽ ነው የምትጋደሚ ደግሞ?
የምን ስራ? ሁሉንም ስራ እኮ ጨርሻለሁ። ምንም የቀረ ስራ የለም።
አይጠፋም። ፈለግ ፈለግ አድርገሽ ተጋደሚ። ለመጋደም አይደለ እኔም ቤት መርጠሽ የመጣሽው?
እሺ አመሰግናለሁ።
ወዴት ልትገቢ ነው?
መኝታ ክፍል።
የማን መኝታ ክፍል ነው ደግሞ የምትገቢው?
ይቅርታ ቤዛ፣ ስለ ደከመኝ ምንም ማሰብ አልቻልኩም። በቃ እዚሁ ልተኛ።
ቆይ ግን እሱን ሶፋ ስንት ብር አውጥቼ እንደገዛው ታውቂያለሽ?
ኧረ አላውቅም ቤዛ፣ ስንት ነው ግን? እኔም ለእናቴ ቤቷ እንደዚህ ማሳመር ምኞቴ ነው።
አደይ ትዕግስቴን አታስጨርሽኝ። አሁን ነው ከሶፋ ላይ ተነሽ።
ወዴት ልሂድ ደግሞ ቤዛ?
ተነሽ።
እሺ የት ልተኛ?
ሰሚኛለሽ? የፈለግሽ ቦታ ሄደሽ መተኛት ትችያለሽ። እዚህ ሶፋ ላይ ግን እንዳትተኝ እሺ?
ምን ማለት ነው ቤዛ?
ቆይ ታዲያ እዚህ ሶፋ ላይ ትተኛለሽ? ጥጋብሽን በልክ አድርጊው እሺ? አሁን ደርሼ እስክመጣ የትም እንዳትሄጂ፣ እዚህ ጠብቂ።
አመሰግናለሁ ዴቪ።
ቆይ ምንም ገንዘብ ሳትይዥ እንዴት እዚህ ትገቢያለሽ? ደግሞ የሁሉ ነገር አንቺ ነሽ የተጠቀምሽው?
አዎ ዴቭ፣ በጣም ርቦኝ ነበር።
ለነገሩ ልክ ነሽ። እንዴት አይርብሽ? አደይ እኮ የለችም። ሊዱ ምን በልታ እንደሆነ ፈጣሪ ነው የሚያውቀው።
እኔም እያሰብኩት ነበር ዴቭ። ቆይ ለምን ሌላ ሰራተኛ እናስገባ?
ኧረ እባክሽ ሌላ ሰራተኛ? 2 ቀን መታገስ ከብዶሽ ነው?
አዎ ምንም የምናውቀው ነገር አለ። ይሄን አደይ አባቷ አግኝቷት ይሆናል። ያለችበትን ቦታ ታውቃለህ?
ይኸውልሽ አትልፊ እሺ። በአቅም አልነግርሽ።
ለምን?
ፍቅር ተነሽ እንሂድ። ተነሺ።
ወዴት ነው እንጣጥ እንጣጥ እያልሽ የምትሄጂው?
በእናትህ ዞር በል ከፊቴ፣ አይመለከትህም።
ምን እንዲህ ስለዘለልሽ አውሮፓ የምትገቢ መሰለሽ?
አስመሰለባት እኮ።
ንቀት ነው እንዴ earphone አድርገሽ የምታዋሪኝ? ዳይመንድ እኮ ነኝ።
እንዴ እሺ ምንድን ነው? እኔ በቃ ከራሴ ጋር በነፃነት ጊዜ ማሳለፍ አልችልም ማለት ነው?
ስለ አደይ ምን አዲስ ነገር አለ?
እናንተ ልጠይቃችሁ እንጂ አደይን ደግሞ የት አስገባችኋት?
አልተመለሰችም ማለት ነው?
ይኸውልሽ እኔ ለአንቺ ብዬ እዛ ገጠር እያለን በደንብ ነው የሚያውቅሽ። እንደዚህ ወጣ ወጣ ስትይ አፍኖ ወስዶ ሌላ ነገር ነው የሚያደርግሽ። ወጣ ወጣ ባትይ አሪፍ ነው፣ ለራስሽ ብዬ ነው።
ወይኔ ዳይመንድ የምርህን ነው? ጫኔ እኔንም ካገኘኝ ይወስደኛል።
አንቺን ነበር ወስዶ ለጫኔ መዳር። ደህና ዋጋሽን ሲሰጥሽ ትስተካከያታለሽ። አሁን ጥፊ ከፊቴ እቺ በረሮ።
ኪንጎ በእናትህ ኤላ ጋር እየሄድኩ ነው፣ ታደርሰኛለህ?
ምን ነው ደግሞ ህጻናት አማላጅ የሚመስል?
ኧረ በእናትህ አልቀለድኩም፣ በእናትህ አድርሰኝ።
ኦ ሴትዮ ስራ የለሽም እንዴ? ይጅልኝ። ኦ
አይዞሽ አይዞሽ ሮማኔ ጠንከር በይ።
አሰቃየኝ እኮ ምንም ምግብ መብላት አልቻልኩም።
ምግብ ካልበላሽማ ትጎጂብኛለሽ። ኋላ እንዴት ትቋቋሚዋለሽ? ሮማኔ ደግሞ ያማረሽ ነገር ታለ ንገሪኝሽ። ደማ የሰጠኝ ብር እስካሁን አልተነካም።
አይ ምንም አልፈልግም፣ ግን እንዲሁ ዝም ብሎ እየጨነቀኝ።
እሺ ምንድን የሚጨንቅሽ? ምን ሆንሽ? ምን ላድርግልሽ?
ምንም፣ ዝም ብለህ በሩን እስቲ ገርበብ አድርጎ ንፋስ እንዲገባ።
እሺ እሺ። ግን እኮ ፊትሽም ልክ አይደለም። ታልሆነ ሆስፒታል ውሰድሽ እንዴ?
አይ ደግሞ ከዚህ ቤት ከወጣው ሌላ ጣጣ ነው ይዤ የምመጣው፣ ይቅርብኝ።
እሱማ ልክ ብለሻል። ግን ሁኔታሽ ያስፈራል እኮ ሮማኔ። ተይ ብንሄድ ይሻላል። የፈለገ ይሁን ኋላ ሌላ ጣጣ እንዳያመጣብሽ።
አይ እሺ ደህና ነኝ።
ምን ሆንሽ ደግሞ?
ቆይ መጣሁ። ዴቭ።
የት ልትሄጂ?
መጣሁ፣ እመጣለሁ።
ይኸው ፎንቃ መጣችልህ። እሳት ለብሳ ሳጎርስ።
እኔ ምን ብዬ ነበር?
አንተ ነህ እኔ ላይ እንደዚህ የምታደርገው?
እሺ ተጋባዧ መጣሽ።
አንተ ውሻ!
አንቺ ደነዝ፣ አንቺ እንስሳ!
ቆይ እኔ ላይ እንዴት እንደዚህ ታደርጋለህ?
በጣም ደስ ስላልሽኝ ስለተመቸሽኝ ምናምን ልበልሽ? ምን ነው ቅር አለሽ?
ቆይ አንተ ራስህ ማን ነኝ ብለህ ነው የምታስበው? አሁን ገንዘቤን ትመልስልኛለህ ወይስ አትመልስልኝም?
አልመልስም። ምን አባሽ ታመጫለሽ?
አሁን እዚህ ጋር ኡኡ ብዬ ሳልጮህ ብሬ መልስልኝ ዳይመንድ።
አረ በቃ ዳይመንድ ፍታ፣ መልስላት።
አልመልስልሽም። እየሰማሽኝ አይደለም? ይኸውልሽ የፈለግሽውን ሰው ተናግረሽ ይዘሽ መምጣት ትቻለሽ። እኔ ይኸውልሽ አላዳምጥሽም ጭራሽ።
ነው ዳይመንድ?
አዎ ነው። ምን ታመጫለሽ? ለምን አትፋችኝም?
ጠብቅ። እኔ ፍቅር ላይ እንደዚህ ተጫውተህ የምትቀር መስሎ ከሆነ ተሳስተሃል። አሳይሃለሁ።
አረ ፍቅር ተረጋጊ።
ዝም በል አንተ ደግሞ ከረፈፍ።
ተዋት እባክህ፣ ምንም አታመጣም።
አረ አይመስለኝም ዳይመንድ። አታያትም እንዴ? በጣም ተናዳለች።
ይኸውልህ የፈለገ ነገር ብትናደድ ማለት ነው አደይን ለማስያዝ ብዬ ለዳይመንድ ብር ሰጥቼው ካደኝ ብላ አትናገርም። እቺ ነበር የሆነ በኩርኩም ወደ ልጅነቷ መመለስ።
አይ ዳይመንድ በጥፊ ተቃጠልካ። ቅድም እሷ እያለች እንደዚህ አትልም ነበር?
ምንድን ነው የምልህ?
አናቷን ማለቱ ነው።
በቃ ሙዲያስ ካላገጥክ ማለት ነው። በዚህ ድንጋይ እንደዚህ አናትን ማለት አንተ ነበር።
እሺ ወዴት ነህ? አረጋጋው። እሺ መጣሁ እንዴ።
Hello ለልዬ፣ ደህና ነኝ ለልዬ፣ አትጨነቂ። ቤዛ ጋር ነው ያለሁት። ለምን ለሊ? ማንን ነው የምታስጠነቅቂው? አይ ቤት የለችም፣ ወጥታለች። እሺ ለልዬ፣ አንቺ ምንም አትጨነቂ። እሺ ቻው።
እሺ እሺ አደይ፣ እንጠነቀቃለን። ታዲያ አንቺም ጠንቀቅ። እሺ እሺ።
በእኔ ምክንያት ከስራ ማፈናቀልኳት አይደል?
ይሄ ጊዜ እስኪያልፍ ድረስ ግድ ነው ሮማኔ።
ውጪ ቲሸርት አስጥቼ እልሃለሁ። ደርቋል። ሻሹ
እንዴ መቼ አጥበሽው?
አደጋ ሄድክ ጊዜ ነው ያጠብኩት።
ለምን ደክሞሻል እኮ።
አውቀ ነው አይደል አሹ? እዛ የምሰራውን ስራ እያወቅክ እዚህ በአንድ ቲሸርት ደከመሽ የምትለኝ?
እዛማ ጉልበት ብዝበዛ ነው። ጀሪካን መሸከሙ፣ መውጣት መውረዱ ወገብ ይበጥሳል።
እንዴት ናችሁ እናንተ? ባዶ ቤት ምን እያደረጋችሁ ነው ብቻችሁ? እንዴት ነው?
አለን ደማ እንዴት ነህ?
እንዴት ነህ ደመቀ?
አረ እናንተ ሰዎች እንደው በህግ አምላክ ደመቀ ደመቀ አትበሉ።
እና ማንም በለ?
ዳይመንድ ነዋ ስሜ።
እንዴ ተመቼ ጀምሮ?
ከፈለክበት ጀምር። ይኸውልህ ደመቀ ደመቀ እያላችሁ እዚህ አታስባኑ።
ምንድን ነው እሱ የሚባነንብህ?
የእናንተ ወንድም መሆኔ ነዋ።
አግኝተህ ነው የኛ ወንድም መሆን? ስንቱ የኛ ወንድም መሆን ይመኛል። አይ ዳይመንድ፣
አሁን በቃ ተስማምተናል።
ጠፋ እኮ። ጓደኛ ፈልጎ መጥቶ ነበር፣ አገኘው?
እሱ ምን እኔን የማይፈልገኝ ጊዜ አለ ብለሽ ነው? እኔማ በቃ ፈዋ ላመጣላችሁ ነበር።
ፈዋ?
አዎ። ምግብ በልታችኋል እንዴ?
ወይ ዳይመንድ፣ እህል የሚባል ነገር ባፌ መቅመስ ነው ያስጠላኝ።
እንዴት እስካሁን ምግብ አበይም አንቺ?
እህሉን ስትበላ ወደ ላይ ወደ ላይ እያላት ነው።
አሁን ባይሸተኝ ራሱ ምኞቴ ነው።
ኧረ እባክሽ ቀልደኛ። በምግብማ ቀልድ የለም። አንቺ ይኸውልሽ የራስሽ ጉዳይ ነው። ልጃችን ግን ይጎዳብናል።
ልጃችን? አቤት የኔ ልጅ ግን መታደሉ። ገና ሳይወለድ ሁለት አባቶች አሉት።
አብደሻል እንዴ? ጩጬውማ የኔ ነው። ሌላ እኔን የሚቀናቀነኛል እንዴ?
አሹም አባትነት ይገባዋል።
ወንድሜ ከሆነ እንኳን peace ነው። በቃ ባይሆን አጎት ትሆነዋለህ ለልጅ።
እንደሱ ይሻላል ብለህ ነው?
በሉ በሉ በቃ አሁን እንውጣ።
ወዴት?
እዚሁ ሱቅ አካባቢ ነው።
ኧረ አዎ፣ ንፋስ ቢነካኝ ለእኔም ጥሩ ነው፣ እወጣለሁ።
ኧረ ተይ ይቅርብን አሹ። አለልኝ ያገኘን እንደሆነስ?
እህቴ ይኸውልሽ አትጨናነቂ እንዴ፣ እኛ እኮ ወንዶች ነን። በአይን ምንም አያመጣም። እሱም ማራገፍ አያቅተንም።
ቢሆንም ከዚህ ብዙ አትራቅ።
ኧረ እዚሁ ቅርብ ነው። አንቺ ምንድን ነው እንዴ? አትጨናነቂ።
እንዴ ኪንጎ የት ሄደ? አሁን ብቻህን የመጣኸው?
ኪንጎ ሳያይን ነው የመጣሁት።
ምን ነው አልክ? ለምን?
Surprise ነው። ዛሬ አሪፍ ጨላ ስላገኘው ለኪንጎ መመረቂያ ሱፍ ልገዛለት ነው። Surprise ነው።
እንዴ ኪንጎ የተማረ ነው እንዴ?
እና ከኔ ጋር ሲውል ስታየው አራተኛ ክፍል ያቋረጠ ነው አለ ይመስል።
እሱን ስተውና ልናከብረው ይገባል።
የተማረ የሚከበረው እኛ ቀይ ነው። እዚህ ሀገር ይኸውልህ ተምረህም ብር ከሌለ ያው ነው፣ ምንም ትርጉም የለውም መማር።
እንዴ ታዲያ መች ነው ምርቃቱ?
አንድ ሳምንት ነው የቀረው።
እኔ ደስ ብሎኛል። እዛም በመጣ ጊዜ እዚህም እያለ አይቼዋለሁ። በጣም ጥሩ ልጅ ነው ያስታውቃል።
አታይም እንዴ? ከሱ በላይ ደመቀ ነው ደስ ያለው።
ታዲያስ በጣም ምርጥ ጓደኛዬ ነው። ለዛ ነው እንዴ ሮማን፣
እንዴ
ሮሚ ምንድን ነው?
ሮማኒ ሮማኒ ምን ሆነሽ ነው?
ምን ሆነሽ ነው? አንቺ
ሮማን
ተነሽ ተነሽና ሐኪም ቤት እንሂድ።
መች እሺ ትለኝና ደማ ሁሌ እንደለመንኳት
የግድ ነው መሄድ አለባት።
እኔ እሺ ተነሽ፣ ተነሽ።
ደህና ነኝ። ተረጋጉ ሁለታችሁ።
ምን ሆነሽ?
ሊዱ ወይኔ ጉዴ ፈላ።
ምን ሆነሽ ነው? ማነው እንደዚህ ያስፈራራሽ?
ማንም አላስፈራራኝም።
እና ምን ሆነሽ ነው? ኤላ ምንድን ነው?
ውጪ ላይ ማንም ሰው የለም። ምን ሆነሽ ነው?
ሊዱ?
አቤት።
ምን ሆነሽ ነው?
ይሄ ላይ ምንድን ነው? ጫኔ ካገኘሽ ይጠልፍሻል፣ ገጠር ወስዶ ያስርሻል አለኝ።
ታዲያ ለዚህ ነው እንደዚህ እየሮጥሽ የገባሽው?
እና እዛ ሰውዬ ጋር እኮ ከወሰደኝ ማንም አያስጥለኝም።
አይ ሊዱ በጣም ቀልደኛ ነሽ።
እኔ እየቀለድኩ አይደለም፣ አትሳቁ።
አይ ሊዱ ከመቼ ጀምሮ እንደው እንደዚህ ቀልደኛ ነሽ?
እኔ እየቀለድኩ አይደለም ለምለም፣ የምሬን ነው።
የምርሽ መሆኑንማ እያየን ነው። እንደዚህ ፈታ እያደረግሽ።
የሚያናደው ነገር ምን እንደሆነ ታውቂያለሽ? ከዚህም በኋላ እሷን መደበቋ ነው።
አዎ፣ እኔ ከዚች ቤት ንቅንቅ አልልም። እንደ አደይ ደብቁኝ እኔ ነው።
እንዴ ማለት አንቺ እዚህ ከኛ ጋር ልትኖሪ ነው?
አዎ፣ ምን ችግር አለው? አደይን እዚያ ኑረሻት የለ እንዴ?
ከመቼ ጀምሮ ነው ደግሞ አንቺና አደይ እኩል የሆናችሁት?
አዎ፣ ለነገሩ እኩል አይደለንም። እሷ እኮ ተታም ነገር ነች።
አደይ እዚህ የለችም። ስለዚህ አንቺም እዚህ መቆየታችን።
እኔ ኤላ ይቅበሩኝ፣ ከዚህ ቤት ንቅንቅ አልልም።
ወይኔ ምን አይነት ጣጣ መጣብን። ቆይ አንቺ ደግሞ ምን ቤት ነሽ እዚህ ቁጭ የምትይው? ባለ ጉዳዩ አደይ እያለች።
እሺ አደይ የት ነች?
ስለ እሷ አይመለከትሽም። አርፈሽ ተቀመጪ፣ ስርዓት ይኖርሽ።
ቆይ እሺ እኔ አላሳዝናችሁም እንዴ? ላለልኝ ወስዶ ጫኔ ቢድረኝስ እንዴ?
አይ ሊዱ።
እሺ ዴቭ ብቻ መጥቶ እስኪወስደኝ ድረስ እዚህ ቤት አቆይኝ። አታዋሩኝ፣ ምን አትበሉኝ በቃ።
የት ሄደሽ ነበር?
እኔ?
አዎ አንቺ። ሊዱን አይተሻታል?
ያው እዛው ኤላ ጋር ሄዳ ነው የሚሆነው።
እሺ እኔ ገብቼ ልረፍ። አደራሽን ደግሞ መተሽ እንዳረብሽኝ። እሺ?
እሺ ዴቭ አልረብሽም። ወይኔ ፍቅር፣ የማን ወጠጤ መጫወቻ አለው? ሄዛ።
ወይ ፍቅር፣ እንዴት ነሽ?
እዚህ ምን ትሰሪያለሽ?
ለአንቺ የሚሆን ጥሩ ዜና አለኝ።
ምንድን ነው ደግሞ ዜና?
መጀመሪያ ተቀመጫ አይቀድምም እንዴ?
ከአንቺ ምንም ጥሩ ዜና ሰማለሁ ብዬ አልጠብቅም። ግን ምንድን ነው እስኪ ንገሪኝ ልስማ።
ሲመስለኝ አደይን እየፈለግሻት ነው ያለሽው አይደል?
በምን አወቅሽ?
አደይ እኔ ጋር ናት።
እኔ አላምንሽም። የምርሽን ነው?
አዎ አደይ እኔ ጋር ናት ያለችው።
ይሄ ደም አይደል እንዴ? አብሮትም ያለው አሹ ነው። እሹ ቀልደህብኝ ነበር።